በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የቴሌግራም ቻናሌ ተከታታዮች እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በያላችሁበት ሀገር እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? በድምፅ መምጣት የፈለግኩበት በጽሁፍ እንዳይሆን ብዬ ነው። መልእክቱን በደንብ እንድትሰሙኝ ስለፈለግኩ ነው የመጣሁት። ይሄ የወሎ ፋኖ ምስጋን ደስዬ የሚባለው ፋኖ የተናገረውን ንግግር የህወሀት ካድሬዎችና የ TPLF አክቲቪስቶች ደንበኛ አድርገው ሲያሯሩጡት ታይቷል። በየቴሌቪዥን ጣቢያዎቻቸውም አቅርበውታል። እና ይህንን ነው ተቃውሜ የቀረብኩት ማለት ነው። እና መግለጥና ግልጥ ሆኖ መውጣት ስላለበት ይሄን በደንብ መረዳት ስላለባችሁ ማለት ነው። አንድ ነገር መታወቅ አለበት። አንድ ነገር በደንብ መታወቅ አለበት እና ግልጽ ካልሆነ አንድ ነገር አደጋው ከባድ ነው። የምስጋን ደስዬ ንግግር ስድብ ብቻ አይደለም፣ ስድብ ብቻ አይደለም እና አብሮት የተከተለው ኃይለ ቃል አደገኛ ነው። አደገኛነቱ ደግሞ ለምስጋን ደስዬ ሳይሆን ለአጠቃላይ ለፋኖዎቹ ነው። በወሎ ውስጥ የብዙ አይነት የፋኖ አደረጃጀት አለ። ግን እውቅና ያላቸውና ሚዲያ የሚያውቃቸው ሶስቱን ነው። የምስራቅ አማራ ፋኖ የዋርካው ምሬ ወዳጆ የሚመራው፣ እንደገና እነ ሰለሞን የሚመሩት የቤተ አማራ ፋኖና ይሄ እነ ምስጋን ደስዬ የሚመሩት የወሎ ፋኖ የሚባለው ነው። እንግዲህ በሚዲያ ላይ እንደምንመለከተው እንደምታዩት እነዚያ ከአስተዳደሩ ጋር በመታዘዝ በእልህ አስጨራሽ ሀገራችን ነው፣ ቀያችን ነው፣ ሕዝባችን ነው ብሎ በድርቅና የመንግስትን ፈቃድ ትዕዛዝ እየፈጸሙ የሚንቀሳቀሱ ናቸው። ሁለቱ ቤተ አማራና የምስራቅ አማራ ፋኖ ማለት ነው። ሁለቱ ደግሞ በወሎ ህብረቶች የሚጠሉ ናቸው፣ የሚጸየፏቸው ናቸው። የኔታ ቲዩብ ላይ አይታችሁ ከሆነ ይህ ኢንጂነር ተስፋዬ ከበደ የሚባለው የወሎ ህብረቱ፣ እነ ብሩክ፣ ይሄ ደግሞ ማን ነው ባለዛሩ መንግስቱ ዘገየ፣ ሌሎቹም የወሎ ህብረት አካላት የቤተ አማራንና የዚህ የምስራቅ አማራ ፋኖን እንዴት እንደሚሰድቧቸው እንዴት እንደሚያንጓጥጧቸው ታውቃላችሁ። የወሎ ፋኖ የሚባለው ጀነራል ሐሰን ከሪሙ ይመሩት የነበረው ነው። እሱን በነ ሙጂብ አሚኖ በኩል እንዴት እንደተጠለፈ፣ ያ የአረብ ገንዳ ነው የሚባለው የወሎ መስጊድ ላይ ስብሰባ ሲመራ የነበረው እና የደሴ ገብርኤልን መስጊድ እናደርገዋለን ሲባል የነበረው team እያወደሱ ይሄኛውን ሌሎቹን ግን የሚወቅሱ ናቸው። በአንደኛውም ውጊያ ላይ አልተሳተፉም። ይሄኛው እየተከታተሉ ዝም ብሎ እንትን የሚሉ ናቸው። ውጊያውን የተሳተፉት ውጊያው ውስጥ ያሉት አሁንም የሚታወቁት የምስራቅ አማራ ፋኖና ቤተ አማራዎች ናቸው ማለት ነው። ይህን አስረግጦ መናገር ያስፈልጋል። ጀነራል ሐሰን ከሪሙን በሃይማኖት ጠልፈው ጥለዋቸው አሁን እንደውም መሳሪያ ሁሉ ፍቱ ብሏቸው ነበር ብልጽግና። እሳቸው ነቅተው ነው እንዴ ብለው ሲባንኑ በቃ መሳሪያ ሁሉ ይፍቱ ብሏቸው ነበር መንግስት ማለት ነው። እና ጦርነቱ ሳያልቅ የምን መሳሪያ መፍታት ነው ብለው እምቢ ስላሉ ነው እስካሁንም ያሉት። እና እሳቸውም ቢሆኑ ከነዚህ ሰዎች ተለይተዋል። ይሄ በደንብ በደንብ መታወቅ መቻል አለበት ማለት ነው። አሁን በመከላከያ ስር ሆነው፣ በአማራ ልዩ ኃይል ስር ሆነው፣ ጥምር ጦር ሆነው በራያ የሚደረገውን ጦር የተሳተፉት ሁለቱ የፋኖ አደረጃጀቶች ናቸው። በውስጣቸው ብዙ ብርጌዶች አሉ፣ ብዙ ጀሌዎች አሏቸው። ነገር ግን ሁሉንም መንግስት የሚያውቃቸው ናቸው ማለት ነው።
ወደ ዋናው ነጥብ ስንመጣ ምንድን ነው ይሄ ምስጋና ያለው? ምስጋንን ታውቁታላችሁ። ምስጋን ደስዬ በየቦታው በየዩቲዩቡ የሚናገር ነው። ንግግሩ የሚያፈዝ ነው። አነጋገሩን ይችልበታል እና በጣም በተጠና መልክ ማለት ነው የሚናገረው። እና ስለሌላው ነገር አያገባኝም፣ የደረስኩበትም ነገር ስለሌለ አያገባኝም። እኔ የነቀፍኩት ግን ይቺ ንግግሯን ነው፣ ስድቧን አይደለም። አንዳንድ ሰዎች ምን እያላችሁ ነው? እነሱ እየሰደቡን አይደለም ወይ? ሀድጊ እያሉን፣ አህያ እያሉን፣ ቆማጣ እያሉን፣ ምንትስዬ እያሉን አይደለም? ይበል ይበል። እኔ ስድቡን ብቻ ተሳድቦም ዝም ቢል ምንም ችግር አልነበረውም። ግን እናጠፋቸዋለን ነው ያለው። እናጠፋቸዋለን። ማን ነው ይሄን የሚለው? ፋኖ። ፋኖማ ምስጋን ደስዬ ተመልከቱ። ፋኖ ደግሞ በውጩ ሀገር ሌላ ስም የተሰጠው ነው። በሀገር ውስጥ ብልጽግና አብይ አህመድ በፓርላማ ቀርቦ የሰጠውን ስም ታውቃላችሁ። የትግራይ ሚዲያዎች እነ ህወሓት ሌሎቹ የሚሰጡትን ስም ታያላችሁ። እንደገና ይሄ ቁንጽል ተገኝቶ በቴሌቪዥኖቻቸው እያመላለሱት ነው። ጫና የሚበረታው የፋኖች ላይ ነው። የፋኖ ዓላማ ደግሞ ቅማላም ትግሬ የሚባል ዘር ሊያጠፋ አይደለም እየተነሳ ያለው፣ ጭቁን የተጨቆነውን የተወረረውን መሬቱን ነፃ ለማውጣት፣ ዳግም ህወሓት የምትባል ይሄንን ሁሉ መርዝ የምትዘራ አካል አዎ ምንም አይነት ስረ መሰረት እንዳይኖራት ለማድረግ ነው። ለነፃነት እየታገለ ያለ አካል ነው። ስለዚህ ይሄንን የተቀደሰ፣ ዓለም ሊቀበለው የሚችል፣ እግዚአብሔርም ሊቀበለው የሚችል፣ ጥቃትን ለመከላከል ራስን ለመከላከል የሚደረግን ነገር እንደ ለዘር ማጥፊያ አዋጅ በፋኖ ስም ሲታወጅ መቃወም የግድ ነው። ብዙዎቻችሁ ስድብ ብቻ ነው የመሰላችሁ። ስድብ ስትሰዳደቡ አለ እኔ ምን አገባኝ፣ እሱም ተገቢ ሆኖ አይደለም፣ ግን ተሰዳደብ። እሱ አህያ ብሎኛል፣ እኔ ቅማላም እለዋለሁ፣ እሱ እንደዚህ ብሎኛል፣ እኔ እንደዚህ ያለው። ይሄ የመንደር እንትን ነው። የመንደር የቁጭራ ሰፈር የመንደሬዎች ውሎ ነው። ይሄ ከመንደር ውስጥ እንትን የሚል ነገር ነው፣ የስድብ ነገር ማለት ነው። አሁን የተያዘው ትልቅ ዓላማ ነው። የተያዘው ከባድ ነገር ነው። በዚህ ከባድ ነገር ውስጥ የሚሰሩ ስህተቶች በሙሉ ዋጋ ያስከፍላሉ፣ ዋጋ ያስከፍላሉ። ጌታቸው ረዳ እነ ምግበ እነማ ተነስተው ማይክ ፊት የተናገሩት ንግግር ነው ዋጋ ያስከፈላቸው። ዋጋ ያስከፈላቸው እሱ ነው። ከአማራ ጋር ሂሳብ እናወራርዳለን፣ ኢትዮጵያን ሲኦልም ቢሆን ገብተን እናወድማታለን፣ እናጠፋታለን የሚለው ህወሓትን የገደለው የነ ጌታቸው፣ የነ ምግበ፣ የሌሎቹም የነ ደብረ ጽዮን ያልተገባ ነገድን መርጦ መስደብ፣ መዛት፣ ይሄ ነው ዋጋ ያስከፈላቸው። ከአማራው ጋር ግን እስካሁን የለም። እውነት ነው። የትግራይ ሰዎች በዘፈን ሰድበውታል፣ በግጥም ሰድበውታል፣ በሽለላ ሰድበውታል። አማራ ግን ከፍ ያለ ስብዕና ያለው ነው። እንደ መንደር ሴት ወገቡን በነጠላ ቋጥሮ ለሰደቡት ስድብ የሚመልስ አይደለም። ስድብ የሚመልስ አይደለም። ሙያ በልብ ነው ብሎ የሚሄድ ነው። ደግሞ አንድ ልጅ ጠይቆኛው መልሼለታለሁ። ስድብ አይደለም፣ አማራ ላለፉት 60 ዓመታት፣ በተለይ ላለፉት 4 ዓመታት በኢትዮጵያ ምድር ላይ እየታረደ፣ ነፍሰ ጡር ሆዷ ጽንሷ እየወጣ እየተበላ እንደ መሬት ችሎታል። የአማራን ትዕግስት ከመሬት ጋር ነው የማያይዘው። መሬት የማትችለው ነገር የለም። መሬት የማትችለው ነገር የለም። ይሄ ታላቅነቱ፣ ይሄ ትልቅ መሆኑ ነው። የአማራ ጠበቃ መጎዳት የለበትም ለምንድን ነው ብለን ብዙዎቻችን የምንጮኸው የትዕግስቱ ብዛት፣ የቻይነቱ፣ እንደ አማራ የቆሰለ፣ እንደ አማራ የታረደ፣ እንደ አማራ የጸዳ፣ እንደ አማራ የተፈናቀለ የለም። ይሄ ሌሎቹ ላይ ቢደርስ ኖሮ ይሄን ሀገር እናፍርስ ይሉ ነበረ። አማራ ግን ይሄ ሁሉ ሆኖ የኢትዮጵያን ባንዲራ ይዞ ነው እየተጠቀለለ እየሞተ ያለው። ከሀገሬ የት ልሂድ፣ ከምድሬ የት ልሂድ እያለ ነው ያለው እንጂ እንዲህ አይነት ምላሳም ያልተገረዘ ምላስ ይዘው በህዝቦች መካከል መርዝ የሚረጩትን ሰዎች ከወዲሁ ይቅርታ አስብሎ፣ ትክክል አይደለሁም አስብሎ አደባባይ ካላወጡ ዋጋ ያስከፍላል፣ ዋጋ ያስከፍላል። ሌላው ደግሞ አንዳንድ ሁሉንም እንኳን ሰው ማለት አልችልም። እዚህ አሁን ቴሌግራም ላይ የሚናገረው፣ ፌስቡክ ላይ የሚናገረው ምናምን ሁሉ ከእውቀት ነው ብዬ አላስብም። ከእውቀት ነው ብዬ አላስብም። የሁሉም የእውቀት ሚዛን አንድ አይደለም። እዚህ በአንዳንድ ዩቲዩቦች ላይ እያየው ነው። ዝንጥ ብለው ሄደው የመንግስቱ ኃይለማርያምን ፎቶ እያሳየ ይሄ ማን ነው ሲባል አላቅም፣ የአስቴርን ፎቶ ይሄ ማን አላቅም፣ ግን ትንተና ይሰጣሉ። በጣም ብዙ ብዙ ነገር የሚናገሩ ሰዎች አሉ። አዲስ አበባ ዩኒቨርሲቲ ተመርቀው በእንግሊዝኛ ሲያወሯቸው ወይ የሆነ ጥያቄ ሲጠይቋቸው ምንም የማያውቁ አሉ። ግን 5 ዓመት በዲግሪ የተመረቀ ሰው ነው እና እዚህ ፌስቡክ ላይ ምናምን አስተያየት የሚሰጠው ሁሉ በእውቀት ነው ብዬ አልልም። ነገር ግን ሁለት ነገር አባኖኛል። አንደኛው ምስጋን ደስዬ እንዲህ ማለት የለበትም ሲባል እነዚህ የምላችሁ የቡና ወሬ የለመዱ፣ የሚመጣውን አደጋ መተንተን፣ ማወቅ፣ መገመት የማይችሉ ሰዎች የሚሰጡት አስተያየት አለ። እነሱ ሰድበውን የለ እኛስ ብንሰድባቸው ብለው ስለ ስድብ የሚያወሩ አሉ። ይሄ የእውቀቱ ማነስ ነው። ስድቡ ሳይሆን ከስድቡ ቀጥሎ ያለው ሀረግ ነው። እናጠፋቸዋለን የሚለው ቃል ከባድ ነው። ለህወሓት ክስ፣ ደግሞ ለእውነተኞቹ ፋኖች፣ ዘር ለማጥፋት ሳይሆን ነፃነት ፈልገው ለሚሄዱ ፋኖዎች እንቅፋት ነው የሚሆነው፣ ለክስ ነው የሚሆነው። ስለዚህ ይሄ ሰውዬ ማን ነው ሲል ሰውየው ከነዚህ ከምስራቅ አማራም ከቤተ አማራም ጋር እንዳልሆነ አስረግጦ ከወዲሁ ከተነገረ በቃ አለቀ ማለት ነው። ማን ነው ሲባል ከወሎ ህብረቶች ጋር ነው ያለው። ያው ድጋፍ የሚሰጡት እነሱ ናቸው። ሌላውም ነገር ደግሞ ቀጥሎ የሚወጡ ነገሮች አሉ። እኔ ያላረጋገጥኩትን ነገር አላወጣም ብዬ ነው። ስለዚህ ይሄ ሆን ተብሎ በብልጽግና ሰዎች እየሄደ ካሜራ እንዲ መርዝ እንዲተፋ፣ በሁለቱ ህዝቦች መካከል መርዝ እንዲተፋ የሚመጣ ነው። ስለዚህ ስድብ ብንሰድብ ምን አለበት የሚለው ስድቡ ሳይሆን ከስድቡ ቀጥሎ ያለው ማየት ነው። ሌላው እንዳለ ግልብጥ ብሎ የመጡት ደግሞ ሚስጥሩን ዋናውን አንኳር አግኝቼ፣ ያንን ዋና አንኳሩን በቃ አከርካሪውን አግኝቼ ስለነካሁት በዛ መስመር እንዲጮህላቸው ይፈልጉ የነበሩ የባለጊዜው ሰዎች እነሱ ናቸው ሩጠው መጥተው እየየየ ልብልብ ያሉት ማለት ነው። የሁለቱንም ቀንድ መስበር ያስፈልጋል። የሁለቱንም ቀንድ መስበር ያስፈልጋል ማለት ነው። ስለዚህ በምንም አይነት መልኩ በተለይ በውጊያ ላይ ያሉ ሰዎች፣ በውጊያው ላይ የሚሳተፉ ሰዎች ከእንዲህ አይነት ጥራዝ ነጠቅ፣ ከእንዲህ አይነት ያልተገራ ምላስ፣ ህዝብን በጅምላ እጨፈጭፋለሁ ብሎ ለዓለም ሁሉ አዋጅ ከሚነግር ስድና ዋልጌ ንግግር መጽዳት አለበት ማለት ነው። ሌላው ደግሞ ልታውቁት የሚገባው፣ እኔም በተመለከተ ማለት ነው፣ ልታውቁ የሚገባው ስለ አማራ በደል፣ ስለ አማራ ችግር፣ ስለ አማራ ምናምን ሲናገር ጮቤ ትረግጣለህ። ከዛ ደግሞ አማራን ወከልኩ የሚል ሰው ሲናገርና ይሄ ትክክል አይደለም ብለህ ነቀፌታ ስትጀምር ነጠላ ዘቅዝቀህ እንትን የሌላው ስህተት እንጂ ያንተ ስህተት እንዳይነገርበት፣ ይሄ እኔ ጋር አይሰራም። እኔ ጋር አይሰራም። ኦሮሞ ጋር የማየውን ስህተት፣ ትግሬው ጋር የማየውን ስህተት፣ አማራው ጋር የማየውን ስህተት፣ ሱማሌው ጋር የማየውን ስህተት፣ ሌላውም ጋር ለሀገር ለወገን አይጠቅምም ብዬ የማስብበትን ሐሳብ በነፃነት እዘረግፈዋለሁ ማለት ነው። ያንን አንስቶ መሄድ ያንተ ፋንታ ነው እና አልቀጠርከኝም፣ አፍህን አትክፈት። አልቀጠርከኝም። ለአንድ ብሔር ለአንድ ቡድን አልተቀጠርኩም። ህሊናዬና እግዚአብሔር ናቸው የሚያዙኝ። እንደ ስለት ልጅ እኔ ላጥፋ ይቀበርልኝ፣ ሌላው ግን የሚያጠፋው ጥፋት ይታወጅበት የሚባል ነገር የለም። እኔ ጋር አይሰራም። ሌላው አንተ አማራ አይደለህ ምን አገባ ምናምን ብለህ የምታሸማቀቀኛል። እኔ ፍልስጤምም አይደለሁ። ስለ ፍልስጤም ሕፃናት በግፍ ሲገደሉ ጮኻለሁ። ግብፃውያን ኦርቶዶክሶች በግፍ ሲገደሉ ጮኻለሁ። ጌዲዮ ሲገደል ጮኻለሁ። እኔ ጌዲዮ አይደለሁ። እኔ ጌዲዮ አይደለሁ። ደግሞ ግፍን ለመቃወም የዛ ብሔር አባል መሆን ይጠይቃል እንዴ? ይቺ የምትመጣው ከብአዴናውያንና አቅመ ደካማ ሀገደሎች ከነሱ የምትመጣ ናት። እናም ደግሞ ጉዳዩ ከሚፈርስባቸው የብልጽግና ካድሬዎች የሚመጣ ነው። ይሄ እንደዚህ ነው እንደዚህ ነው የምትለን እና አንተ ነህ direction አቅጣጫ የምትሰጠኝ የምታስቀምጥልኝ፣ እኔ በፔጄ ላይ ሐሳቤን አስቀምጣለሁ ማለት ነው። አንድ ልጅ እንደውም ምንድን ነው ያለኝ፣ ትግሬዎቹ አይሰሙህም እንዲህ ስላልክ እነሱ አይወዱህም አለኝ። እና እኔ ትግሬ እንዲወደኝ እንዲጠላኝ ነው እንደ የምሰራው?
እኔ አማራ እንዲወደኝ እንዲጠላኝ ነው እንደ የምሰራው? ወደደኝ ጠላኝ ምን አባቱ ያመጣል? እያንዳንዱ ምንም የሚያመጣው ነገር የለም። ምንም የሚያመጣ አያስተዳድረኝ፣ አያኖረኝ። ለህሊናዬ ብቻ ነው የምኖረው። ለህሊናዬ ነው የምኖረው። ለመጠላትና ለመወደድ የሚሰራው አለ፣ እሱን መከተል ትችላለህ። እኔ ነጩን ነጭ ጥቁሩን ጥቁሩን ነው የምልህ። ጥቁሩን ጥቁሩን ስትፈልግ ትቀበለዋለህ፣ ሳትፈልግ አትቀበለውም። ስትፈልግ ትቀበለዋለህ፣ ስትፈልግ አትቀበለውም። በቃ ሰው ይወደኛል አይወደኝም ብዬ አይደለም የማቀርበው። ትግሬ ይወደኛል፣ ኦሮሞ፣ ጉራጌ ይወደኛል ብዬ አይደለም እዚህ የምመጣው። እኔ ትክክል አይደለም ብዬ ያመንኩበትን ሀሳብ ለምን በላይ በታች አያሯሩጥህም? ለምን ነስር በነስር አያደርግም? ለምን ለሃጭ በለሃጭ አያደርግም? ለምን ንፍጥ በንፍጥ አያደርግም? ለምን አያንዘረዝርህም? አያንቀጠቅጥህም? ለምን በንዴት ናላህን አዙሮ በአናትህ አይተክልህም? እንደ ኮሶ ቢመርህ፣ እንደ በረኪና ቢጎመዝዝህ፣ እንደ ሬት ቢያንገፈግፍህ ጉዳይህ ነው። እኔ እውነቷን ቁጭ አረጋታለሁ። እኔ እውነቱን ቁጭ በማደርገው ትግሬ የሚደሰት ከሆነ ይፈንጥዝ፣ አማራ የሚደሰት ከሆነ ይፈንጥዝ፣ ኦሮሞ የሚደሰት ከሆነ ይፈንጥዝ፣ ብሔር ብሔረሰቡ የሚፈነጥዝ ከሆነ ይፈንጥዝ። እኔ በማስቀምጠው ሐሳብ ናላው የሚዞር የሚያንዘረዝረው ከሆነ ይወጣለታል፣ አረፋ ደፍቆ ይወጣለታል። ያንዘርዝረው እንጂ ያንተን ስሜት ያንቺን ስሜት እየጠበቅኩ አይደለም የምጽፈው ማለት ነው። እውነት መራር ናት። እውነት ሬት ናት። እውነት ኮሶ ናት። አዎ ኮሶ ዶሮ ማታ ዶሮ ማታ እየተባለ እየተባለ እየተንገዘገዘ የሚጠጣ ነው ኮሶ። ኮሶ የቀመሰ ያውቀዋል። መድኃኒት ሁሉ ሬት ነው። ሲሰሙት ይሰቀጥጣል። እውነትም መቀበል ያቅታል። እውነት በጣም ጠንካራ ናት። እውነት እኮ እግዚአብሔር ነው። እግዚአብሔርን መቀበል ደግሞ ውሳኔ ያስፈልጋል። እውነትን መናገር የእግዚአብሔር ወገን መሆን ነው። ያ እውነት ሲናገር ግን ውሸት የለመደ፣ የአዝማሪ ግጥም ሲሰማ የለመደ፣ ቁጭ ብሎ እየመረቀነ እንደ ሀብታም የሚያስብ ትውልድ ይዋጠዋል ብዬ አይደለም። ባይዋጠውም ግን እየመረረው ይዋጠዋል ማለት ነው። ስለዚህ አማራ መተቸት የለበትም፣ እከሌ እንደዚህ ሲሆን እንደዚህ መሆን የለበትም። ባናት ተተከል፣ ባናት ተተከል። አላገኘውም እንጂ ጥፋት አማራ ላይ ጥፋት ካገኘው አልለቅም፣ አልለቅም። ፔጁ ይሄ ከሌላው page የሚለይ የሆነ ቡድን ለማስደሰት ተብሎ የሚመጣ አይደለም። እኔ ጠቅላይ ሚኒስትር አብይ አህመድ መልካም ነገር ከሰራ ቆሜ ያጨበጭባለሁ። የፓርቲ አባል አይደለሁ፣ የእናቴ ገዳይ አይደለ፣ ደመኛ አይደለ፣ ምን አገባኝ። ፍትህን አላሰፈነም፣ ትክክል አይደለም እያልኩ እስካሁን ሐሳቡን እየተቃወምኩት ነው፣ ፓርቲውንም ጭምር ማለት ነው። ፓርቲውንም ጭምር ማለት ነው። የኢንጂነር ታከለ ኡማ አዲስ አበባ ላይ ምግብ ተማሪዎቹን ሲያበላ ሁሉም ሰው አለ። እኔ ብቻዬን ወጥቼ ትክክል ነው አልኩ። እንዴት እንዳደግኩ ስለማቅ ማለት ነው። ከቤቱ ምንም የማያገኝ ተማሪ ጣፈጠ አልጣፈጠ ከቆሻሻ ገንዳ ውስጥ ምግብ እየፈለገ የሚበላ፣ በከተማ በትምህርት ቤት ውስጥ አዙሮ የሚደፋው ተማሪ ዳቦ በሻይ ሩዝም ጨው አይኑረው ዘይት አይኑረው እሰጥሃለሁ ናና ተማር ሲባል ይህን ቆሞ እንደ ማጨብጨብና እንደ መቀበል ያንን ሐሳብ ተቃወሙት። እኔ ደግሞ ትክክል አይደላችሁም፣ እግዚአብሔር ይስጥ አድርግ ያለፍኩበትን መንገድ ስለማውቀው ማለት ነው። ይህን የሚቃወሙ ጥጋበኛ የምሳቃ እየቀያየሩ የሚሄዱ የዲታ ልጆች መሆን አለባቸው። ፖለቲካው ሌላ ነው፣ ግን ለልጆች ደህንነት፣ ለልጆች ምግብ፣ ምግቡ ይጣፍጥ አይጣፍጥ፣ ዘይት ይኑረው ሽንኩርት ይኑረው ሌላ ጉዳይ ነው። ምንም ሳይበላ አዙሮት ከሚደፋው ደረቅ ዳቦ በሻይ በውሃ አምጎ ቢሰጠው ይሄ ጽድቅ ነው። ይህም በማለቴ የተንጫጫውን ሕዝብ ታስታውሳላችሁ። እኔ ታከለ ኡማ የሚባለውን ሐሳቡንም የፖለቲካ መስመሩንም ደጋፊ አይደለሁም። ይሄን ምርጥ ስራ ሲሰራ ግን እንትን ማለት አለብን። የፖለቲካ ፓርቲ ያለው እንደዚህ ሊያደርግ ነው የራስ ጉዳይ። እኔ ግን የሚታየኝን አደርጋለሁ ማለት ነው። እና ስለዚህ ይሄ ምስጋን ደስዬ የተናገረው ቅማላም ትግሬን እናጠፋዋለን መቃወም አለ። ሌላውን ፈንጥዘን ፈልገን በባትሪ በወስፌ በመርፌ ፈልገን የትግሬን ስተት የኦሮሞን ስተት አውጥተን ይሄ ትክክል አይደለም እንደምንለው አማራም ሲሳሳት በወስፌ በወረንጦ ፈልጌ አውጥቼ ይሄ ትክክል አይደለም እላለሁ። ከዛ አንተ ስፈልግ ጎጃምኛ፣ ስፈልግ ጎንደርኛ፣ ስፈልግ ወሎኛ፣ ስፈልግ ሸዋኛ፣ ምንጃርኛ በሚመች መልክ መዝፈን ትችላለህ፣ መንቀጥቀጥ ትችላለህ።
እና እኔ አልሰማህም፣ ግን ደግነቱ አልሰማህም አልሰማህም ማለት ነው። ስለዚህ ይሄ መታረም አለበት፣ መታረም አለበት። ትክክል አይደለም። ሌሎቹ እውነተኞቹ ፋኖች ደግሞ ቀርባችሁ የአማራ ልዩ ኃይል መከላከያም እንዲህ አይነት ግልብ የሆኑ በዓለም አቀፉ ማህበረሰብ ዘንድ ራሱ ሌላ ግምት የሚያሰጡ ሆን ተብሎ ተቀርጾ እንዲበተን የሚደረግ ሴራ መቃወም መቻል አለባቸው። መቃወም መቻል አለባቸው። የወያኔን ታክቲክ ካሁኑ ነው በር ዘግቶ ማስቆም የሚቻለው እንጂ ዝም ብሎ እየተከተሉ እየየ እያሉ አይደለም። እየየ ይሄንን የምናገረው ለዚህ ለደናቁርቱ ለእንደኔ አይነቱ መሀይሙ እዚህ ቁጭ ብሎ ምን እንደተጻፈ ምን እንደተባለ ለማያውቀው አይደለም። ትንሽ ፊደል ለቆጠራችሁ ሰዎች ነው የምናገረው። እዚህ ሚዲያ ላይ የሚቀርቡ በተለይ ፋኖ ነን የሚሉ ሰዎች እያንዳንዱ ንግግራቸው ዋጋ ታስከፍላለችና ጥንቃቄ ያድርጉ። ወንድ ልጅ ይዋጋል እንጂ አያወራም። የአማራ ደግሞ ስራው ይሄ ነው። አሁን ከነ ምሬ ወዳጆ የሰማችሁት ነገር አለ? ከሌሎቹ የሰማችሁት ነገር አለ? አላማጣ ደርሰዋል። በቃ ምሽጉን ሰባብረዋል። አለኝ ምሽጉን የሰባበሩትን ከነገ ጀምሮ እለቅላችኋለሁ። ጀግና አያወራም። ጀግና እንትን አይልም። ሙያ በልብ ነው የሚለው ደግሞ አማራ ደግሞ ይሄ ነው፣ ሙያ በልብ ነው ነው የሚለው። ይሄ ሰከን በሉ እና ስለ ስድብ ስድብ ስለሚሆን ለምን ይሳደባል አማራ? ክብሩ አይደለም ስድብ፣ ልዕልናው አይደለም ስድብ። ለምን ይሳደባል? ለምን ይሳደባል? መሳደብ የለበትም። እነሱ ሰድበውናል፣ እኛን እሱ ይስደብህ። በሰደበው አፉ የሚቆሽሸው እሱ፣ እኔ መልሼ ልሰደብ፣ ራስህ ስደባ። በአማራ ስም በፋኖ ስም ግን መሳደብ ይሄ ነውር ነው። ደም አማራን አይመጥንም፣ አይመጥንም፣ አይመጥንም። እነሱ በዚህ ተሳስተዋልና እኛ አይ አይ ይሄ አያስኬድም፣ አያስኬድም። ስለዚህ ስለተንጫጫህ ምን ስላልክ የሚምርህ የሚለቅህ የለም ማለት ነው። ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ነገድ በሙሉ ጥቃታቸው ያገባኛል፣ ያገባኛል። ለይቶ የቀጠረኝ የሾመኝ አንድም አካል የለም እና ያንተ ብሔር እወክላለሁ የሚል ተነስቶ አፉን ሲከፍትና በህዝብ ላይ በአገር ላይ ሲጸዳዳ ዝም ብዬ አላየውም፣ አላየውም። አታስተዳድረኝ፣ አታበላኝ፣ አታጠጣኝ፣ አታኖረኝ፣ አትቆጣጠረኝ፣ ግባ ውጣ አትለኝ። ምን ስለሆንክ ሐሳቤን ነው የምሰጠው። ይሄ ሐሳብ ሌላው ሲነገር ሲወቀስ ጮቤ እንደምትረግጠው አንተ ጋር ሲመጣ ደግሞ መዋጥ አለብህ። ምርር አድርገህ መዋጥ መቻል አለብህ። ካልዋጥከው ደግሞ አትፈወስም። እናቴ ምን ነው በእንቁላሉ ጊዜ በቀጣሽኝ የሚለውን ነገር ማሰብ አለባችሁ። ስድቡ ቅማላም ትግሬ ማለቱ ሳይሆን ቅማላም ትግሬን እናጠፋቸዋለን የሚለው ነው። እናጠፋቸዋለን ለይቶ እንኳን ህወሓት አላለም፣ ወያኔ አላለም፣ group አልጠራም፣ ህዝብ ነው የጠራው። ይሄን ደግሞ ዛራ ሚዲያ ላይ ሲያሳዩት ነበረ፣ ሌሎቹ ላይ ሲያሳዩት ነበረ፣ ምናምን ሲቀባበሉት ነበረ። ለነገ ወንጀል ለነገ ክስ እያመቻቹት የሚከሱት ማንን ነው? ፋኖን፣ ፋኖን። ስለዚህ ይሄ በፋኖ ስም የሚደረግ ንግድ መቆም አለበት። እምቢ ከተባለ ደግሞ ወደ ዋናው ያበጠውን ወደ ማፈንዳት እንገባለን ማለት ነው። ስለዚህ ምስጋን ደስዬ ካለበት ይህን የሚሰማ ከሆነ እኔ ያልኩት ብሎ ይቅርታ መጠየቅ አለበት። ይሄ የአማራ ትልቅነትን የሚያሳይ ነው። እኔ ህዝብን ማለቴ አይደለም ብሎ ወይም ሌላ ብሎ በግልጽ በአደባባይ የአማራን ማንነት ማሳየት አለበት። ማንነት ማሳየት አለበት። ባህል አለን፣ ኢትዮጵያውያን ባህል አለን። ስናጠፋ ይቅርታ የምንጠይቅበት ዘዴ አለ። ሰው ከአባቱ ገዳይ ሁላ ይታረቃል ማለት ነው። አሁን ደግሞ ህዝብ ለህዝብ ወያኔ ከጠፋች ህዝብ ለህዝብ እርቅ ይፈጠራል። ህዝብ ለህዝብ አንድነት ይፈጠራል። የሰሜኑ ክፍል በክርስትና አንድ ነው። ይህንን ህዝብ አይጥና ድመት ያደረገችው ሆድና ጀርባ ያደረገችው ህወሓት ናት። መርዝ ግታ ያሳደገችው ህወሓት ናት። ህወሓት ከጠፋች ሁለቱ ህዝቦች አንድ ይሆናሉ ተብሎ በሚደከምበት በዚህ ወቅት እንዲህ አይነት መርዝ መጥቶ መተከል የለበትም። እኛ የነገ የህዝብ አንድነት ያሳስበናል። ህወሓት ነኝ የሚል ወያኔ ነኝ የሚል በሙሉ ይገጥማል። ከገጠመ ደግሞ ዋጋውን ያገኛል። የምታሸንፈው ኢትዮጵያ ናት። የምታሸንፈው ኢትዮጵያ ናት። እዚህ ግን እንዲህ አይነት የተቀደሰ ሐሳብ የሚያኮላሹ ሰዎች አውቀውም ይሁን በድፍረትም ይሁን ቢናገሩት በወረንጦ እየመዘዝን አምጥተን እናሰጠዋለን ማለት ነው። ስለዚህ በዚህ መልኩ እንድትረዱት እንድታስቡ እፈልጋለሁ ማለት ነው። እና መልሱን የመለስኩላችሁ ይመስለኛል። እና አማራ እንዲደሰት ምናምን ምናምን ለምን እንዲህ እንደሚታሰብም ግራ ነው የሚገባኝ። ልክ እንትን ያለ ይመስል ማለት ነው። ሲያጠፋ ይነገረዋል። በቃ አለቀ። ለምን የእናቴ ልጅ አይሆንም? ለምን ወንድሜ አይሆንም? ለምን እህቴ አትሆንም? ለምን የራሴ ልጅ አይሆንም? እንዲህ ነው የምናደርገው ካል የኔ የሆነውን በቃ እየደባበስኩ አሳልፌ የማልፈልገው ብሎ ነገር የለም። እኔ ቤተ ክርስቲያኔ ያስተማረችኝ ባለማይተብ ከአባቶቼ የተማርኩት ከቅዱሳን መጻሕፍት የተማርኩት እውነትን እውነት ሐሰትን ሐሰት ማለት ነው። ድሃ ተበደለ፣ ፍርድ ተጓደለ ማለት ነው። በነገስታቱ በመኳንንቱ ፊት ቆሞ ይሄንን ሐቅ መመስከር ነው። ይሄ የሚዋጥለት ይዋጥለታል፣ የማይዋጥለት ደግሞ በአናቱ ይተከላል ማለት ነው። በአናት ትተከላለህ። ስለዚህ የአማራ ስህተት ሲሆን ይታለፍ። ግን ኦሮሞ የሆነ ሲናገር፣ ሕዝቅኤል ጋቢሳ የሆነ ነገር ሲናገር፣ ጀዋር መሐመድ የሆነ ነገር ሲናገር፣ አሉላ ሰለሞን የሆነ ነገር ሲናገር ያችን ቆንጥራ አውጥተው ከዛ አማራው ሲናገር ምናምን የለም፣ እኩል ነው መጀለጥ። ይሄ ዘረኝነትን ይሄ በብሔር የመጣብንን ጣጣ አንዱን ከሰህ አንዱን የምታቆምበታለህ። ከአማራው ወገን ያለውን ትጀልጥበታለህ፣ ትጀልጥበታለህ። ለምን የፈለገ አይሆንም። እስቲ ዘመነ ካሴ ይሳሳትና ምንምረው ይመስላችኋል? እስቲ ይሳሳትና አልሳሳት ብሎ ነው ያስቸገረኝ እኔ አልሳሳት ብሎ ነው። እስቲ እስክንድር ይሳሳትና ያን ጊዜ ዝም ልበለው። አልሳሳት ብሎ ነው ያስቸገሩኝ። አዎ እንዲህ አይነት ተጠንቅቀው ከሚኖሩ ሰዎች ጋር መቀጠል። አዎ ከጎንደር ስንት ጀግኖች አሉ፣ ስንት ፋኖዎች አሉ። ከወሎ ስንት ፋኖ፣ ከሸዋ ስንት ፋኖ አሉ። እነ አቶ አሰግድ እስቲ ይሳሳቱ ይሳሳቱና ከዛ በኋላ ዘመድኩን ዝም ሲላቸው ታያላችሁ። እስቲ ሻለቃ ምሬ ወዳጆ እስቲ ይሳሳት ይሳሳትና እኔ ዝም ልበለው። አልሳሳት ነው ያሉኝ። በቃ ለህግም ለመንግስትም እየተገዙ ግን ወገናቸውን ነፃ ለማውጣት ስኳር በውሃ በጥብጠው በረሃብ አንጀታቸው እየተዋደቁ ነው ያሉት፣ እየሞቱ ነው ያሉት። ሟች ፋኖዎች እኮ ልጅ አላቸው፣ ሚስት አላቸው። ዞር ብሎ የሚያያቸው እኮ የለም። እነ ብሩክ አበጋዝ እነ መንግስቱ ዘገየ እንደሚሰድቧቸው አይደለም፣ እንደሚሰድቧቸው አይደለም። እነ ተስፋዬ ከበደ እንደሚሰድቧቸው አይደለም። ዋጋ እየተከፈለ ነው። እና ይሄ ዋጋ የተከፈለውን በጥራዝ ነጠቅና ባልተገረዘ ምላስ ምክንያት አጠቃላይ አማራም እንደ አማራ ፋኖም እንደ ፋኖ የትግራይ ህዝብ ጨፍጫፊ ተደርጎ መታየት የለበትም። ምላስ ደግሞ ከእሳት ትበልጣለች፣ ከሰደድ እሳት ትበልጣለች። ይህን አተኩራችሁ ይዩበት። ይህንን ንግግሬን የምትሰማ ከሆነም ወንድማችን በአስቸኳይ ይቅርታ ጠይቀህ ወደ ትግልህ ተቀላቀል፣ ወደ ትግልህ ተቀላቀል። ምን አባቱ ያመጣል ቅማላም ትግሬ እቀጥላለሁ ምናምን የምትል ከሆነ ደግሞ ዋጋህን ታገኛለህ፣ ዋጋህን ታገኛለህ። አዎ ትክክል አይደለም። የአማራ ህዝብ ከትግሬ ህዝብ ጋር ጸብ የለውም። የአማራ ህዝብ በላዩ ላይ ብአዴን የሚባል መርግ፣ አሁን ደግሞ ኦህዴድ የሚባል መርግ የጫነችበትን ህወሓት የምትባል መርዝ ከእሷ ጋር ነው እንጂ ትግሉ ከትግሬ ህዝብ ጋር አይደለም፣ አይደለም። ይህንን ነው እኔ የማምነው፣ በዚህም ነው የምቀጥለው። ኢትዮጵያ ታሸንፋለች። ድል ለኢትዮጵያ ይሆናል። ሁሉ ነገር ያልፋል። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ደሩ።